አንቺ የሰው ግማሽ ቆራርጠው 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 እኮ ባዶ አድርገውሻል። ጀርመኖች ቆራርጠው። ምንድን ነው ግን ከንፈርሽ ተገልብጧል። ሌላኛው በሰላም ነው። በደንብ አልሰሩትም። I swear የላይኛው ገልብጠውታል ከንፈርሽ። ምን ሆነሽ ዝሆን? ምን ሆነሽ ነው?
ጸዱት የሉም፣ 5,000 ብር ምናምን በወር ተከፍሏቸው እሱን ስራ ነው የሚሰሩት በአሁኑ ሰዓት። እትዬ አልጋነሽ ወይ አበራሽ ስማቸው ጠፋኝ፣ long time ስለሆነ አበራሽ ወይ አልጋነሽ ከሁለት አንዱ ነው ስማቸው።
ስጫ comment እሺ።
32 ቀበሌ ነው የሚኖሩት። አንድ ብር አትልክላቸውም። የሆነ ዘመድ ትንሽዬ ቤት አስጠግቷቸው ነው የሚኖሩት ተከራይተው ማለት ነው። ቤትም የላቸው፣ የቀበሌም ቤት የላቸው፣ ምንም የላቸው። ወለጋ ሆቴል ደግሞ የምትለው አሁን ያለችሽ ነው ቲጂ። የሆኑ ሴትዮ ዘመድ ነገር ናቸው። ወለጋ ሳይሆን እዛ ሜዴ ትምህርት ቤት ጋር የሆነች ትንሽዬ ሆቴል ነገር አለች። እዛ ነው ያደገችው። እናትየዋ እዛ ቀን ስራ ይሰሩ ነበር። አባቷ ሹፌር ነው። በደንብም አታውቀውም አባቷን፣ ራሷም አታውቀው። አሁን ኪዳኔ ምናምን ትላለች እንጂ አታውቀውም አባቷን። እንደ ማንኛውም ሰው ነው የተማረችው። ምግብ ምናምን አትበላም፣ ችግር ነበር። አሁን ወደ ፖለቲካ የገባችው እኚህ ሴትዮዋ ሲሞቱባት ባለሆቴሉ ባለቤት አይ፣ ትምህርት ቤት ሄዳለች።
እስከ አራት።
No, ትምህርት ቤት ሄዳለች።
አራት ነው።
ኮሌጅ ምናምን ሳይሆን normal elementary school።
Hi በይ ቆይ ከዛ ነው ይሰጥሻለሁ።
እኮ ተምራለች። እስከ አራት እስከ አምስት ነው የተማረችው። እሱንም ገነሜ ነው ላይ ጨው በረንዳ ምን ነበረ?
ይሄ ሀብተ ጊዮርጊስ ድልድይ ያለው ትምህርት ቤት አካባቢ ሄዳለች። ብቻ አላቅም፣ high school ምናምን ትሄድ አላቅም፣ ግን የሆነ ትምህርት ቤት ትማር ነበር። በይ።
አይ የት High school።
አንቺ ልክ ነሽ፣ ታውቂያታለሽ። እና እናቷ በጣም ያሳዝናሉ። እዚህ ወታ አሁን እምብርቴን አሰራው እንትን አሰራው ጉጂ ገለመ ይሄ የ10 ብር ልብስ እየለቃቀመች $100 ብልክላቸው በአሁኑ ሰዓት ሰው ቤት እየዞሩ ነው የሚበሉት። እውነቴን ነው የማወራሽ፣ እግዚአብሔር ምስክሬ ነው። ጠዋት ጠዋት አስፋልት ነው የሚጠርጉት።
እግዚአብሔርን ጊቹ የምሯን ነው።
ቲጂ መርካቶ ካወቅሽ
ቅድም እኔ አይመጥነንም ይሄንን ለማውራት አላልኩሽም?
5,000 ብር አዎ ይደብራል። 5,000 ብር አስፋልት ነው ጠዋት ጠዋት የሚያጸዱት። በጣም ነው የሚያሳዝኑሽ። እሷ እዚህ ወታ ግን በቃ በጣም ከባድ ነው።
እኔ እንደ person ስናገር እኔ አሁን ችግሬ ከእሷ ጋር ነው። እውነት ለመናገር ከእሷ ቤተሰቦቿ ጋር ምናምን አይደለም። ችግሬ ከእሷ ጋር ነው። ቤተሰቦቿ መንካትም by the way እናቷ ብለው ፎቶ ምናምን ልከውልኝ ነበር እና ግን ይሄ ምን አገባኝ ስለሱ ሳይሆን እውነት ስለ ልጅ ልጅ እንዳላት አሁን እኔ የምፈልገው ወሬ ልጅ አላት፣ ልጇን ክዳለች። ይሄ መነጋገሪያ issue መሆን አለበት። አይ ለምን
ልክ ነሽ።
ልጅ አይካድም፣ ልጅ አይካድም።
ሊያ እኮ ነሽ። ስለ እናቷ ማውራት
Give me my money. Give me my money. Give me my money.
ግቡና ፔጁ ላይ just go። እነ መልእክተኛው፣ እነ ባላደራው፣ እነ ፊት አውራሪ ምን እንደሚሰሩ ግቡና ውስጥ የ fake ስራ ይዘው አይመጡም። የ fake ስራ ይዘው አብዛኛው ጊዜ አይመጡም። አብዛኛው በእውነት መንገዱ ለመርዳት ነው። ስለዚህ አንዳንዶቻችሁ የምትቆጥሩት ምንድን ነው? መደህየት እንደነሱ አለባችሁ። እንደ እየሰሩ ነው፣ እያገዙ ለእናንተ በረከት ይድረሳችሁ ብለው ደግሞ የሚሰጧቸው አብነትን የሚያግዟቸው ሰዎች ብዙ ናቸው። ወንድሜ ይሄ ለአንተ ነው፣ ለልጆች ለሚስት ብለው የሚሰጡ ጭንቅላት ያላቸው የሚያስተውሉ ሰዎች ደግሞ አሉ። የሚያስተውሉ ለፊት አውራሪ ወንድሜ ብዙ ስለለፋ ደስ ስላለኝ ይሄን ለአንተ አድርገው ብለው የሚሰጡ አሉ። መንገደኛውንም ባላደራውም መልእክተኛውንም ባላደራውም። ስለዚህ አንዳንድ የቅናት መንፈስ ማስተር አብነት በእርዳታ ነው የምታውቀው። በእርዳታ የሚታወቁ ስለሆኑ የእነሱን ስም ለማጥፋት በጣም ፖለቲካ ውስጥ ለመክተት የሚፈልጉ ሰዎች አሉ። ማስተር አብነት ዘር መርጦ አያውቅም። ቸው ምን እንደሆነ ጠይቆ አያውቅም። ጠይቆ አያውቅም። ብታየው አንድም ቦታ ላይ ዘራቸውን ሲጠይቅ ሰምቼው አላውቅም። እንዲሁም እንትና ፊት አውራሪም በለው መንገደኛ ምናምን ምናምን የሉም። ስለዚህ እነሱ ጋር ሄዱ። ሌቦቹ ፍንዳታዎቹ ናቸው። Sorry ጎረምሶች አላምንም። በስራቸው ግን social media ላይ መጥተው ኢትዮጵያ ካሉት እያምናቸው እየወደድናቸው ከሄዱት ሰዎች መካከል ጥራ ብትለኝ ፊት አውራሪም ተጨምሮበታል። ፊት አውራሪ፣ መልእክተኛው፣ ባላደራው፣ ማስተር አብነት እነዚህ እጅግ እጅግ የሚደንቅ ስራ እየሰሩ ነው። አረብ ሀገር ካሉ እህቶቻችን ዱባይ የሚኖሩ ሳርቾና ሀቢባ የሚባሉ ልጆች እኔ ቃላት የለኝም። እግዚአብሔር በረከቱን ያብዛላችሁ። ሀቢባና ሳራ ምቱ በጣም ጎበዞች። እንዲሁም እንትና መሲ ብርጅስቶ፣ መሲ የምታገዝ መስኪን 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 ልጅ ናት መሲ። ናርዲሻና መማር ከድሮም ስለማውቃቸው፣ ናርዲና መማርን ከድሮ ነው የማውቃቸው። የመጨረሻ ቅን ልብ ሰዎች ናቸው። ከድሮም ነው፣ ዛሬ የጀመሩት ነገር አይደለም። ቅን ልብ ናቸው። ኢትዮጵያ የሰሩት ስራ በረከቱም አለ። ስለዚህ ፊት አውራሪ የልጅ አዋቂ ብያለሁ። ጎበዝ ልጅ፣ እግዚአብሔር ከአንተ ጋር ይሁን።
I give you ሽሮ፣ I give you ቆሎ። ምን ይዤልሽ ልምጣ ሌላ?
What else are you gonna cook for me?
ከኢትዮጵያ አስመጥቼ ምን ይዤላ ልሂድ guys? I give you ሺቲ ሺቲ also my country too much good dress I give you my country.
I followed her back, don't worry.
Dress I give you.
Chiti? Is it chicken?
ሺቲ ሺቲ and I give you coffee also for Ethiopia coffee number one international.
Coffee, I love, and like I love coffee that's not American. Strong coffee.
I love you, Gabriel. Me also, I love too much coffee.
I love coffee. You guys, I need two people, two roses.
Thank you ማሬ። የኔ እናት ወደድኩሽ። ረጋ ያለች ጸባይኛ።
Two people, two roses, you guys. Two people, two roses. We gotta get doubles.
አንድ አበባ ሙሉልኝ።
The cloth that she's wearing. Okay, cool.
Thank you much. Thank you. This silver.
Thank you.
Thank you. ደስ ስትል ወደድኳት ገብርኤል።
We gotta play, you guys. We gotta play.
Guys, triple ነው፣ በሶስት ነው የሚያባዛው guys። Thank you.
Was it triples?
ማሮቼ ዩቱቤን የምታዩልኝ thank you guys። Triple ነው፣ በሶስት ነው የሚያባዛው። YouTube ቪዲዮ የለቀኩት ለካ በህልሜ ነው። አዎ፣ በህልሜ YouTube ቪዲዮ ስለቃየው
Oh, thank you, Abdul. Aw.
Guys.
እትዬ።
አቤት።
ደሞዝ እንዲያስተካክሉልኝ እፈልጋለሁ። ማለት ትንሽ ብር እንዲጨምሩኝ።
ሆ ወይ እናንተ የቤት ሰራተኞች ስትባሉ በቃ ጥጋብ ልባችሁ ንፍት ነው አይደለም የሚያደርጋችሁ?
አረ እንደዛ አይደለም። እኔ እኮ ሶስት ምክንያት አለኝ።
ምንድን ነው? እስኪ ተናገሪ ልስማሽ።
አንደኛ ከአንቺ ወጥ የኔ ይጥማል።
ማን ነው እንደዛ ያለው?
ባልሽ። እሺ ሁለተኛውስ? ሁለተኛ እኔ ዕቃ ማጠብ እችላለሁ ከአንቺ የበለጠ።
እሱንም ባሌ ነው ያለሽ? ቆይ ይመጣታል። እሺ ሶስተኛውስ?
ሶስተኛ ደግሞ አልጋ ላይ ከአንቺ ይሻላለሁ።
እሱንም የኔ ባል ነው ያለሽ?
አይደለም፣ ሹፌርሽ።
እንትን ደሞዝ ነው አይደል ያልሽው? በቃ ይጨመራል። እሺ ምንም አንቺ እንዳታስቢ፣ ምንም ስጋት እንዳይገባሽ፣ በቃ ይጨመራል።
ለመስራት የሚከብድሽ ነገር ካለ ደግሞ ንገረኝ። እሺ ችግር የለውም፣ እንተጋገዛለን። ከዚህ በኋላ
ከረሜላ የሚባለው ቁርጥ ይሻላችኋል ወይስ ኩላሊት ወይስ ጉበት? ምክንያቱም አሁን በሬ የመጣው እዚህ ጋር ትኩስ ጉበት አለ፣ ትኩስ ከረሜላ አለ፣ ትኩስ ኩላሊት አለ። እኔ እንኳን ይህንን አልወድም። በምን አንጀት appetizer የለኝም። ቤት ውስጥ ላሉት ልጆች እነሱ ይብሉ። አመሰግናለሁ። መልካም እራት ይሁንልኝ። ኑ እንብላ። የምትወዱ የምታከብሩ መላ ኢትዮጵያ።
ምን ሊሰጥሽ ነው ሌላ? ከፍቅር ውጭ ምን አለው? ገንዘብ ስጠኝ ብትይ የለም፣ ጋብዘኝ ብትይ የለው፣ ምን ብትይ የለም። እልል ያለ ፍቅር ጠብሶ አፈርፍሮ ቀቅሎ ያበላሻል። እልል ያለ ያ ሰው ያለውን ነው የሚሰጠው። አገንፍቶ ሁላ ፍቅር ይሰጥሻል። ከባድ ሚዛን ነው ችስታ። ስለዚህ no, no። ስለዚህ ሴቶች እኔ የምመክርሽ ቻፓ ከሌለው ለወሬው ጆሮሽ ሁላ አይሰራም፣ አይሰራም ጆሮሽ በቃ። ምክንያቱም እዳው አንቺ ጋ ነው፣ እዳው አንቺ ጋ ነው የሚሆነው። ቁም ነገር በኋላ አንድ ነገር ብትሆኚ፣ ልጅ ብትወልጂ፣ ልጅ ቢመጣ እዳው አንቺ ጋ ነው። እሱ ምንም ሊያደርግልሽ አይችልም። ምንም። አዲስ አበባ ብትይ የሆነ በ push up የሚገባ ቤት፣ በሩ የወደቀ ቤት 7,000 10,000 ነው የሚከራየው። ይህን ኮልኮሌ አምጥተሽ ምን ልታደርጊው? Exactly website ጥይት ከሌለ ምን ያደርጋል? ይህ ምን ሊያደርግልሽ? ስለዚህ ወንዱም ጠንክሮ እንዲሰራ ያደርገዋል። ሴት ልጅ ድሃ አትፈልግም አትፈልግም። ጠንክሮ ይሰራል፣ ይፋለጣል። በእኛ ጊዜ የነበራችሁ እግዚአብሔር ይስጣችሁ። በዛ ጊዜ ብዙ ቻፓ አያስፈልግም ነበር። የኛ ወክለብ ለብ ምናምን ትበላል ጊዜያችን ነው። ብዙ የቻፓ ጊዜ አልነበረም። ቻፓ አልተባነንም። አሁን ቻፓ ተባን ነው። እኛ ጊዜ ቻፓ የሚባል ወፍ የለም። እንደ ጁስ ጋብዘህ እኮ ብሬን በላችሁ ብለን ሩዋንዳ ነው የምናደርገው ጁስ። በአሁን ሰዓት እኮ ትኩስ ነገር ምን ይምጣ ሲባል ቀቀል የምትል ናት። አባቴ አትሰማ ፋንዳ። ስለዚህ እኔ support አደርጋቸዋለሁ ሴቶች። ቻፓ አላማ ያለው ቁም ነገር ያለው ሰው ጋር ብቻ ቅረቡ። ወንዱ መስነፉን ያቆማል። የአረብ ሀገር ቺኮች ናቸው የፈረደባቸው። የኔ ፍቅር ያለ አንቺ አልኖርም ይላታል። ጋዲሴ እኮ ነው የምትመስለው አንዷ። እሺ አሁን እልካለሁ ትላለች። የአረብ ሀገሮቹን አጥበው በሏቸው። አራዳ ልጆች ክፉ ናቸው። አጥበው ያለ አንቺ እኮ አይበላልኝ የሚላል ቅቅል እየበላ ወይኔ እሱ ምናምን ትላለች። ገለቴ፣ የማዳም ገለቴ፣ እሱ እኔን ሳያወራ እኮ አይበላም፣ እንኳን ገንዘቤን ልቤን ሰጥቼዋለሁ ትላለች ደግሞ ስትቁላላ። ከዛ እጥብ አድርጎ ተበላት በኋላ ኢትዮጵያ ልመጣ ነው ስትለው እሱ ሱዳን ገብቷል። ደግሞ ቡዳ ናቸው። እንኳን እነሱ ልጅ ቢኒ ያጠባቸው ምስኪኖችን ነው። ልጅ ቢኒ አሜሪካ እየኖረ፣ ይሄ መርዝ አሜሪካን ሀገር እየኖረ፣ አሜሪካ እየኖረ የኔ ቆንጆ ትለያለሽ፣ ያለ አንቺ አይሆንልኝም ምናምን እጥብ መርዞች አሉ ክፉ። በተለይ ከድሃ የሚወስድ በጣም ነው ነርቬን የሚነካው። ሀብታም ጋጡ፣ ሀብታምን ጋጡት። I don't give a shit። ሀብታምን የሚያታልል እኮ ወፍ የለም። ሀብታም በታሪክ አይታለልም። ሞክር። ሀብታም ሲታለል ሰምታችሁ ታውቃላችሁ? ሀብታምን የሚያታል አደንቀዋለሁ፣ ወፍ የለም። የሚታለለው ምንም የሌለው ወላ ሀንቲ የሌለው ሲታለልና እየየ ሲሉ ታያለ። ሀብታም አውቆ ነው የሚሰጠው። ዱባይ ሂጂበት ብሎ ይሰጥና ዱባይ ላይ ዘቅዝቆ ይሸጉርሻል። በአፍጢምሽ ተክሎ። ቻይና ሂጂልሽና ቻይና ላይ ዘቅዝቆ ሲሸጉርሽ ይውላል። ይሄ ነው የስራው ጸባይ። ለሌላው የማታረጉትን ለዚህ ሀብታም የሚፈልገውን ታደርጋላችሁ። ያ እና ያሳዝኑኛል፣ ያሳዝኑኛል። ችስታዎቹ ቻፓቸውን ይበላሉ። Copy link ፎንቃዎቼ። አንድ ታካሚ ላስገባ።
ሊጡን ያቦካል፣ ወጡን ይወጠውጣል። እኔ ወጥቼ ሰርቼ ገንዘብ አመጣለሁ። የዛኔ ሄጄ ሰርቼ ገንዘብ አምጥቼ ሳመጣ ቁጭ ብሎ እንደኔ ቡና ያፈላልኛል። ቤት አጽድቶ፣ ልብሴን አጥቦ፣ ተኩሶ፣ ምግቤን አብስሎ፣ ልጄን ዳይፐር ቀይሮ፣ ጡጦ አጥብቶ፣ አጥቦ አስተኝቶ ይጠብቀኛል። እኔ ቤቴ ስገባ ቁጭ ላለው የታል ምግብ አልተሰራ ምግብ አቅርቡልኝ ላለው እበላለው። እንደዛ ይሆናል የምንቀያየር ከሆነ። በበፊት ሆነ በአሁን ሆነ ሴት የሴትነት፣ የሚስትነት፣ የእናትነት ኃላፊነት አለባት። ወንድ የወንድነት፣ የባልነት፣ የአባትነት ኃላፊነት አለበት። ወንድ የራሱ የሆነ ኃላፊነት አለበት፣ ሰርቶ ገንዘብ የማምጣት፣ ለሚስቱ መከታ የመሆን። እንደዛ ከሆነ እኮ እሱ ሴት ሆነ ቁጭ ብሎ ሊት ከወጠወለ ሌባ ራሱ በር ቢያንኳኳ ተነሺና አንቺ ትክፈቺ ብሎ እሱ ከኔ ኋላ ሊደበቅ ነው። ወንድ ወንድ ነው መሆን ያለበት፣ ሴት ደግሞ ሴት ነው መሆን ያለባት። ለምን
አዎ፣ አሁን አንቺ እንደምትዩ ከሆነ ሴቶች ሁሉ ስራ አቁሙና እንደ ድሮ ሴቶች፣ አይ አይደለም፣ ወንድ ወንድ ይኸውልሽ፣ አሁን አንቺ እያወራሽኝ ያለሽው አስተሳሰብ ማለት ነው ያለፈበት በዚህ ዘመን የማይሆን አይነት ነው። ለምን ወንድ ወንድ ከሆነ ሴቷ ቁጭ ትበል፣ ወንዱ ይስራ፣ የትም ሩጦ ለልጆቹ ለሚስቱ የሚሆነውን ያምጣ፣ ሴቷ ቁጭ ብላ ወጧን ምናምን ትስራ። አሁን ግን ወንዱም ማብሰል ያለበትን ነገር ያበስላል፣ ሴቷም ታበስላለች። አለቅ። ለምን አሁን አይደለም፣ ይኸውልሽ አሁን ይኸውልሽ በህገ መንግስት፣ በዓለም ህገ መንግስት ብንሄድ እኩል ነን።
ምርጫ
ሴትና ወንድ በፊት ሴቶች ያነሱ ናቸው ተብሎ ይታሰብ ነበር። አሁን ለዛም ለሴቶች የተሻለ መብት ነው የተሰጠው።
የተለያየ ነገር አይወዳደርም። አንወዳደር፣ ይቅርብን። ውድድሩ ምን አመጣው?
አይ ውድድር እኮ እኔ እኮ ይኸውልሽ ስለ ዓለም እውነታ ነው እኔ የማወራሽ።
ወንድ ወንድ ነው፣
አሁን እኔ ዓለም ላይ ስላለው እውነታ ነው የማወራሽ። ለምሳሌ ዓለም ላይ ያው አንድ አሜሪካ ላይ እኔና አንቺ በምንም አይነት ነገር በመብታችን እኩል ነን። አንቺም ትሰሪያለሽ፣ እኔም እሰራለሁ። ምናልባት ህግ ለአንቺ ያደላል። የተሻለ መብት አላቸው ሴቶች። በዚህ ውስጥ ፍቅረኛ ሲይዝ እኔ ፍቅረኛዬ
አንድ ነገር አስረግጬ የምነግርህ ሴት ልጅ ለወንድ ብር አትሰጥም። ወንዱ ይፈንዳ ከፈለገ።
ወንድ ልጅም ለሴት ብር አይሰጥም፣ ሴቷ ትፈንዳ።
አንፈልግም። መች ጠይቀናችሁ? መች እኛ ከወንድ ብር
አሁን ስጡ ስላልሽ እኔ ወንድ ልጅም ለሴት ልጅ ብር መስጠት የለበትም። ለምን?
እኔ ያልኩት ባል ሲሆን ግዴታው ነው። ባል ማስተዳደር ካልቻለ፣ ወንድ ልጅ ቤቱን ማስተዳደር ካልቻለ ምን አንጦሎጦሎ ትዳር ላይ ወንድ ልጅ
አይደለም ሴቷ ራሱ ማስተዳደር።